የሻዕቢያው ጄኔራል እንደምን ከረሙ? በበኃይሉ ሚዴቅሳ ፍስሐ ጽዮን። የኢሳያስ አፈወርቂ ቀኝ እጅ በመኖሪያ ቤታቸው በራፍ ላይ የደረሰባቸው ጥቃት ቀላል አልሆነም። ዛሬም ከሚታከሙበት አገር ስለመመለሳቸው አልታወቀም። ሚስታቸው በአንገቴ ገመድ ይገባል እንጂ ባሌ ወደ ኤርትራ አይመለስም ብላለች። ኤርትራዊው ጀነራል ስብሃት ኤፍሬም በስተርጅና ቆስለዋል። ጀነራሉ ባሳለፍነው December 19 2018 እንደ አውሮፓውያን አቆጣጠር በጥይት ጥቃት ከደረሰባቸው በኋላ ወደቁ። በግቢያቸው ኡኡታና ዋይታ እንደነበር የቀድሞው የቢቢሲ ጋዜጠኛ ማርቲን ፕላውት የአካባቢው ሰዎች ነገሩኝ ብሎ ጽፏል። ወዲያው ወደ ኦሮታ ሆስፒታል የተወሰዱ ቢሆንም ቁስላቸውን በዘላቂነት ለማከም ግን ኤርትራ ውስጥ ያሉ ተቋማት ብቁ ሆነው አልተገኙም። ባለቤታቸው ሩት ኃይሌ የጀነራሉ ቁስል እንዲያገግም ወደ አቡዳቢ እንዲሄዱ አደረጉ። ከቀናት በኋላም ፕሬዝደንት ኢሳያስ አፈወርቂ ወደ አቡዳቢ ተሻግረው የክፉ ቀን ወዳጃቸውን ጀነራል ስብሃት ኤፍሬምን ጎብኝተዋቸዋል። ግድያ ሞካሪው ማን ነው? የኤርትራ መንግስት ስለ ጥቃት አድራሹ ያለው ነገር የለም። እንኳን ስለ ጥቃት አድራሹ ጥቃት ስለ መድረሱም አልተናገረም። ሆኖም በሻዕቢያ ባለስልጣናት ውስጥ ባልተለመደ ሁኔታ በወቅታዊ ጉዳዮች ላይ ፈጣን አስተያየት በመስጠት የሚታወቁት በጃፓን የኤርትራ አምባሳደር እስጢፋኖስ አፈወርቂ ስብሃት ከህመሙ ይፈወስ ዘንድ እመኝለታለሁ፣ ይህ አሳፋሪና የፈሪ ተግባር ግን መወገዝ አለበት ብለዋል። በእርግጥ ኤርትራን በምትመስል ሳር ቅጠሉ ሁሉ በአንድ እዝ ስር ባለባት አገር የፕሬዝደንቱን የቅርብ አጋርና የቀድሞውን የመከላከያ ሚኒስትር ለመግደል መሞከር ነፍስን አስይዞ መደራደርን የሚጠይቅ ጀግንነት እንጂ አምባሳደሩ እንዳቀለሉት የፈሪ ተግባር አይመስልም። የሆነ ሆኖ ጀነራል ስብሃት ፊታቸውንና ጭንቅላታቸውን ተመትተዋል። እንደ ፕላውት ዘገባ ከሆነ የጥቃት አድራሹ ሽጉጥ አንድ ጊዜ ተኩሳ መክሸፏ በጀ እንጂ ሰውየው ምናልባትም በሕይወት ላይገኙ ይችሉ ነበር። ይህንን የግድያ ሙከራ የፈጸመው ግለሰብም ታስሯል። ይህ ሰው ወታደር እንደሆነ ተገልጿል። በጀነራሉ ላይ ቂም የቋጠረ መስመራዊ መኮንን። ጀነራሉ ወዳጆቻችንን ያሳሰሩ፣ የኤርትራን ለውጥ ያጨናገፉ፣ የኢሳያስን የግፍ አገዛዝ ያራዘሙ ናቸው ብሎ ያመነ ኤርትራዊ ወታደር የፈጸመው ስለመሆኑ ታውቋል። በእርግጥም ወዲ ኤፍሬም በታችኛው የወታደሩ ክፍል ቂም ቢያዝባቸው አይደንቅም። በ2013 እንደ አውሮፓውያን አቆጣጠር በኤርትራ ተሞክሮ የነበረውን የመንግስት ፍንቀላ እንቁልልጭ ብለው ያከሸፉት እኒህ ጀነራል ናቸው። ኦፕሬሽን ፎርቶ። ሰኞ ማለዳ February 21 2013 እንደ አውሮፓውያን አቆጣጠር ከደቀ መሐሪ ተነስቶ ወደ አስመራ ያመራው የኤርትራ ሰራዊት 12 ታንኮችን ይዟል። ሌሊት የተጀመረው ጉዞ ረፋድ 4 ሰዓት አስመራ ደረሰ። ሶስቱ ታንኮች ወደ አውሮፕላን ማረፊያ አቀኑ። ቀሪዎቹ ወደ ማስታወቂያ ሚኒስቴር ሄዱ። 100 የሚሆኑ ወታደሮች የኤርትራ ቴሌቪዥን የሚገኝበትን የፎርቶ ሕንፃ ከበቡ። የጣቢያውን ሰራተኞች በሙሉ በአንድ ክፍል አጎሩ። ከዚያ የኤርትራ ቴሌቪዥን ሥራ አስኪያጅ አስመላሽ አብርሃ በአማጽያኑ ወታደሮች የተዘጋጀውን መግለጫ እንዲያነብ ተገደደ። የፖለቲካ እስረኞች እንዲፈቱ፣ የተሰደዱ ኤርትራውያን እንዲመለሱና የ1997ቱ ረቂቅ ሕገ መንግሥት እንዲተገበር የሚጠይቁትን አረፍተ ነገሮች ካነበበ በኋላ የቴሌቪዥኑ ስርጭት ተቋረጠ። በስርጭት መቆጣጠሪያው ላይ የነበሩት የአቶ ኢሳያስ ታማኞች ሞገዱን ቆረጡት። አማጽያኑ አቶ ኢሳያስ በማስታወቂያ ሚኒስቴር ግቢ ውስጥ ከክልል አስተዳዳሪዎች ጋር ለስብሰባ ተቀምጠዋል የሚል መረጃ ደርሷቸው ነበር። በእርግጥም መረጃው ልክ ነበር። ስብሰባው ሊካሄድ የነበረው በዚህ ግቢ ውስጥ ነበር። ይሁን እንጂ አቶ ኢሳያስ ሁሌም እንደሚያደርጉት መጨረሻ ደቂቃዎች ላይ የስብሰባ ቦታውን ቀይረው በጽህፈት ቤታቸው አደረጉት። ፕሬዝደንቱ ስብሰባውን አቋረጡትና በቢሮአቸው ውስጥ ሆነው በመከላከያ ሚኒስቴር ግቢ ውስጥ እየተከናወነ ያለውን ነገር በተገጠመላቸው ካሜራ መከታተል ቀጠሉ። የዚህ ኦፕሬሽን መሪ በቅጽል ስሙ ወዲ አሊ እያሉ የሚጠሩት ኮሎኔል ሰይድ አሊ ነው። ይህ መኮንን ከኢትዮጵያ ጋር በነበረው ውጊያ በአሰብ በኩል የነበረውን ጦርነት የመራና እነርሱ ጀግና አድርገው የሚጠሩት ወታደር ነው። የኮሎኔል ሰይድ ታዛዦች ማስታወቂያ ሚኒስቴርን ቀውጥ ያደረጉት። ፕሬዝዳንቱ ጉዳዩን በሽምግልና ለመፍታት ወሰኑ። የሜካናይዝድ ጦር አዛዡን ኮሎኔል ተስፋዬ መኮንንም እንዲደራደር ወደነ ኮሎኔል ሰይድ ላኩት።
ሆኖም ገና ብቅ እንዳለ ኮሎኔል ተስፋዬ ተመታና ወደቀ። ፕሬዝደንቱ ይሄኛው ዕድላቸው እንደከሸፈ ተገነዘቡ። ሌላ አማራጭ እያሰቡ ባለበት ሰዓት ኮሎኔል ሰይድ የፕሬዝደንቱ ሕንፃ እንዲደበደብ አዘዘ። ወዲያው ለኢሳያስ ባላቸው ታማኝነት የሚታወቁ ሁለት ጀነራሎች ወደ አማጽያኑ ተልከው መጡ። ጀነራል ስብሃትና ኢዮብ። ስብሃት ተናገሩ። ዓላማችሁንና እቅዳችሁን ሙሉ በሙሉ ደግፋለሁ። እኔም እንደናንተ ብዙ ቅሬታ አለኝ። በሰማዕታቱ አጽም እምልላችኋለሁ፣ ይህንን ጉዳይ ያለምንም ደም መፋሰስ እንፈተዋለን። አንድም ወታደር ሳይታሰርና ሳይገደል ያሰባችሁት ነገር እንዲፈጸም ከጎናችሁ ቆማለሁ አሉ። አማጽያኑ አመኑት። ጀነራሉ ካሁን በፊትም ለዘብተኛ አቋም እንዳላቸውና በኢሳያስ አገዛዝ እንደማይደሰቱ ተደጋግሞ ይነገር ስለነበረ የሚሏቸውን አለማመን አይችሉም ነበር። ሆኖም የፎርቶ ኦፕሬሽን መሪ ኮሎኔል ሰይድ የስብሃትን ልመና አልተቀበለም። ጭፍራዎቹ ለጀነራሉ ልመና እጅ ሲሰጡ እርሱ ራሱን ገደለ። መንግስትን ለመፈንቀል ከሌሊት ጀምረው የተጓዙት ወታደሮች ተበታተኑ። ጀነራል ስብሃት ኤፍሬምም ከያሉበት እየለቀሙ አሰሯቸው። ወታደሮቹም እነሆ ላለፉት 5 ዓመታት የት እንዳሉ አይታወቅም። ጀነራል ስብሃት በእነዚህ ጓዶቻቸው ላይ በፈጸሙት ነገር መስመራዊ መኮንኖች አቂመዋል። የግድያ ሙከራውን የፈጸመው ሰው ከዚህ ክፍል የወጣ ሊሆን ይችላል የተባለውም ከዚህ የተነሳ ነው። ወዲ ሹቅ ጀነራል። ኤርትራዊው ደራሲና ሰላይ ተስፋዬ ገብረአብ ተግባቢና የማይኮፈሱ፣ እንደ ጓደኛ የሚያወጉ ትሁት ሰው ናቸው። ሐሳባቸውንም አደራጅተው መግለጽ ያውቁበታል ሲል ይገልጻቸዋል ጀነራል ስብሃትን። በእርግጥም ጀነራሉ በዚህ እንደማይታሙ ይነገራል። በሳህል ዘመናቸው ብዙዎችን ማሳመን የቻለ፣ ዲያስፖራን ለሻዕቢያ ያሰለፈ አንደበት ነበራቸው። ኤርትራዊ ፕሮፌሰር በረከት ሀብተ ሥላሴ Wounded Nation በሚለው መጽሐፉ እንዳስነበበን እርሱ ከሚኖርበት ቦሎኛ ጣሊያን ወደ ኤርትራ በረሃ ያመጣው የስብሃት ኤፍሬም የማግባባት ችሎታና የማሳመን ቴክኒክ ነው። ይህንን የስብሃትን ተሰጥኦ አብዛኛዎቹ ታጋዮች የከተማ ልጅ በመሆኑ ያገኘው እንደሆነ አድርገው ያዩታል። በእርግጥ ጀነራሉ የተወለዱት አስመራ ውስጥ ባርዳ በተባለው መንደር ውስጥ ነው። በ1964 ዓ.ም ከአዲስ አበባ ዩኒቨርሲቲ የፋርማሲ ትምህርቱን ትቶ ሳህል ሲወርድ 21 ዓመቱ ነበር። ቀጫጫና ሕፃን ልጅ ይመስል የነበረው ስብሃት ትግሉን እንዲቀላቀል አልተፈቀደለትም ነበር። ሆኖም አቶ ኢሳያስ ከጀብሃ ገንጥለው ያቋቋሙት ሰልፊ ናጽናት የተባለው አንጃቸው ሰው ይፈልግ ስለነበር ወዲ ኤፍሬም በቀላሉ ተቀላቀለ። በኋላም ሻዕቢያን ነፍስ ከዘሩበት ታጋዮች መሃል አንዱ ሆነ። የኢሳያስን ጠላቶች በማደንም የተዋጣለት ታማኝ ሆነ። በተለይ መንካ በሚል የተመነጠሩትን የኢሳያስን ተቃዋሚዎች በማፈን ዋነኛ ተባባሪ እንደነበረ ይነገራል። ቀጫጫ ተክለሰውነት፣ አጭር ቁመና፣ ምጥጥ ያለ ፊት የነበረው ታጋዩ ስብሃት ቀልድ አዋቂና ነገርን አዋስቶ ማቅረብ የሚችል እንደነበረ ይወራለታል። ይህንን ሁኔታውን ያዩት የትግል ጓዶቹም ወዲ ሹቅ ጀነራል ሲሉ ይጠሩታል። ከተሜው ጀነራል እንደማለት። መንካ እና ስብሃት። መንካ የሌሊት ወፍ የሚል ትግርኛዊ አቻ አለው። ቃሉ በሻዕቢያ የትግል ዘመን ዝነኛ ነበር። ያኔ ሻዕቢያ ከአባቱ ጀበሃ አምልጦ ሲወጣ ከወላጁ የባሰ አምባገነን መሆኑ ያሳሰባቸው፣ የትግል ሂደቱ ኢዲሞክራሲያዊ መሆን ያስጨነቃቸው ምሁራን እዛው ሳዋ ሌሊት ሌሊት እየተሰባሰቡ መላ መምታት ጀመሩ። ወቅቱ 1973 እንደ ኤሮፓውያን አቆጣጠር ነበር። ይህንን ታሪክ በሚገባ ያስነበበው ግዛቸው አበበ ቅርመት በዘመነ ግንባር በሚለው መጽሐፉ እንዳስቀመጠው የመንካ አባላት ጭንቀት የድርጅቱና የኢሳያስ አምባገነናዊነት ትግሉን ያራዝመዋል የሚል ነበር። በዚህም መሰረት ሻዕቢያን በቀዳሚነት ከተቀላቀሉ ሴቶች መካከል ዳሃብ ተስፋጽዬና አበራሽ መልኬ፣ በጥሩ ሐኪምነቱና በድንቅ አዋጊነቱ የሚታወቀው ዶክተር ኢዮብ ምጹህ፣ በማደራጀት አቅሙና በጠንካራ አቋሞቹ የሚወደሰው አብርሃም ተወልደ፣ ከአሜሪካ ወደ ሳህል ለኤርትራ ነጻነት ብሎ የመጣው ጴጥሮስ ዮሐንስ፣ ኢሳያስ አፈወርቂን አንተ ለስልጣን ስግብግብ ነህ፣ ስስታም ነህ ብሎ በድፍረት የተናገረው መብርሃቱ ወልዱ፣ የናዚ ወታደራዊ ሚስጥሮችን ኢኒግማ codes ሳይቀር አብጠርጥሮ ይበታትን የነበረው አረፋይኔ ተስፋ ጋብርና ሌሎችም ተመሳሳይ አቋም የነበራቸው ታጋዮች ሌሊት ሌሊት ውይይት ማድረግ ቀጠሉ። በመጨረሻም የሌሊቱ አድማ ተደረሰበት። እነ ኢሳያስ እነዚህን ምሁራን መንካ ሲሉ ጠሯቸው። እናም ረሸኗቸው።
በዚህ የመረሸን ተግባር ላይ ዋነኛ ተዋናይ የነበሩት ድሮም ዘንድሮም ለአቶ ኢሳያስ ባላቸው ታማኝነት የሚታወቁት ስብሐት ኤፍሬም ናቸው። መንካ በሚል ፍረጃ ስለገደሏቸው ታጋዮች በ1989 እንደ አውሮፓውያን አቆጣጠር በሎስ አንጀለስ ከዲያስፖራዎች የተጠየቁት አቶ ኢሳያስ እርሱን በፍርድ ቤት ስንከሰስ እንናገራለን ማለታቸውን የቀድሞው የሻዕቢያ ታጋይና በአሁኑ ወቅት በጸረ ሻዕቢያ አቋሙ የሚታወቀው ፕሮፌሰር በረከት ከላይ በጠቀስኩት መጽሐፍ ውስጥ ተርኮታል። ፈንቅል ፈንቃዩ ስብሐት። ሻዕቢያ በበረሃ ዘመኑ ምጽዋን ለመያዝ ያደረገውን ግብግብ ያህል ውጊያ እንዳላካሄደ ይገለጻል። አንዳንድ ጸሐፊዎች እንደሚሉት ሻዕቢያ ተዋግቶ ያስለቀቃት ብቸኛ ከተማ ምጽዋ ነች። በምጽዋ ጦርነት ከመከፈቱ በፊት ለ18 ወራት ያለምንም ውጊያ ሙሉ ዝግጅት አደረገ። ውይይት፣ ጥናትና ወታደራዊ ንድፍ ተደርጎ የካቲት 1 ሌሊት ለየካቲት 2 አጥቢያ በ1982 ዓ.ም ምጽዋ እንድትወረር ተደረገ። ዘመቻው ፈንቅል የሚል ስያሜ ተሰጠው። በምጽዋ ከአብዮታዊ ሰራዊት ጋር ለሚደረገው ውጊያ ሻዕቢያ ያለ የሌለ ኃይሉን አዘመተ። 70 ያህል T-55 ታንኮች፣ አራት የአየር መቃወሚያ ሻለቆች፣ ሶስት መድፈኛ ሻለቆች፣ አምስት እግረኛ ብርጌድ፣ አንድ ኮማንዶ ብርጌድ፣ ሁለት ሜካናይዝድ ብርጌድ በሶስት አቅጣጫ ግዳጃቸውን እንዲወጡ ተደረገ። በሰለሙና በውቅሮና በሽኢብ ግንባሮች ጥቃት ከፈቱ። ውጊያው እስከ የካቲት 9 ቆየ። ከአፋቤት የተነሳው የሻዕቢያ ኃይል የምጽዋን ወደብ ተቆጣጥሮ ወደ አስመራ የሚወስደውን መንገድ ቆረጠ። 17,000 የመንግስት ወታደሮችን ገደለ፣ ማረከ፣ አፈነ። ይህ ድል ሻዕቢያ የመንግስትን ሰራዊት አቅም ያሽመደመደበትና የደርግን ውድቀትም የአደባባይ ምስጢር ያደረገበት ሆነ። ይህንን የፈንቅል ዘመቻ የመራው የያኔው ወታደራዊ ክንፍ ኃላፊ የአሁኑ ቁስለኛ ጀነራል ስብሐት ኤፍሬም ነው። አስመራ ከገቡ በኋላም ስለ በረሃ ዘመኑ ሲያወራ ቀድሞ ወሬውን የሚያሟሸው በምጽዋ የጦር ሜዳ ውሎ ነው ይላሉ ጀነራሉን የሚያውቁ ሰዎች። አማራ ውጊያ አይችልም። ጀነራል ስብሐት ኤፍሬም ደርግን እንዴት አሸነፋችሁ ተብለው ሲጠየቁ አማራ ውጊያ ስለማይችል የሚል ምላሽ እንደሰጡ The Ethiopian Revolution በሚለው መጽሐፋቸው ውስጥ ፕሮፌሰር ገብሩ ታረቀ አስነብበውናል። በእርግጥ ለሻዕቢያ ባለስልጣናት ኢትዮጵያ ማለት አማራ ነች። ሲዋጉ የኖሩትም ከአማራ ቅኝ ገዢዎች ጋር እንደሆነ አቶ ኢሳያስም ሆኑ ሌሎቹ ባለስልጣናት ደጋግመው ተናግረውታል። አቶ ግዛቸው አበበ ከላይ በገለጽኩት መጽሐፋቸው ሻዕቢያዎች አማራን ማዕከል በማድረግ ኢትዮጵያን ማፈራረስ የሚል አጀንዳ እንዳላቸው ሲያስነብቡ ኢትዮጵያዊ በሙሉ አማራ ብቻ እንደነበር ተደርጎ ይቀርባል። በደልን ለመግለጽ አማራ ገደለው፣ አማራ አሰረው፣ አማራ ለስደት ዳረገው፣ አማራ ደፈራት፣ አማራ ገዛን ወዘተ ሲባል ይሰማል። ድልን ለመግለጽ አማራ ማረኩ፣ አማራ ገደልኩ፣ አማራ አባረርኩ እየተባለ ወሬው ይቀጥላል ብለዋል። እናም ጀነራል ስብሐት ኤፍሬም አማራንና ኢትዮጵያን አብዝተው ከሚጸየፉ የሻዕቢያ መሪዎች መካከል መሆናቸው አይገርምም። በ1990 ዓመተ ምህረት ኢትዮጵያ ላይ ወረራ ሲፈጸምና እልፍ ኢትዮጵያውያን ወጣቶች ሲያልቁ እኒህ ጀነራል የኤርትራ መከላከያ ሚኒስትር ነበሩ። ጦርነቱ ከመካሄዱ በፊት ይደረጉ የነበሩ የሁለቱ አገራት ኮሚቴ ስብሰባዎችንም ከኤርትራ በኩል የነበረውን የመሩት እርሳቸው ነበሩ። አዲስ አበባ ላይ ለሰላማዊ ውይይት የኢትዮጵያን የጦር አዛዦች በጊዮን ሆቴል አስቀምጠው በሽራሮና ባድመ በኩል ኢትዮጵያን እየወረሩ እንደነበር ብዙ ሰዎች ጽፈዋል። ከድል በኋላ የተሸነፈው ስብሐት። ጀነራሉ በበረሃ ውስጥ በነበራቸው ቆይታ ደማቅ ታሪክና ገድል ቢኖራቸውም ከግንቦት 16 1983 ወዲህ ግን ተሸንፈዋል። የደርግ ታንክና መድፍ ያልማረካቸው ስብሐት ኤፍሬም ለአቶ ኢሳያስ ባህሪ እጅ ሰጥተዋል። ፕሬዝደንቱ በሹመትና በሽረት ባለፉት 27 ዓመታት ያንገላቱትና ያንከራተቱት ሰው ከስብሐት ውጭ ያለ አይመስለኝም። በ1983 ዓመተ ምህረት የከተማ ልጅ ነህ ብለው የአስመራ ከንቲባ አደረጓቸው። ወዲያውም የፋርማሲ ትምህርት አለ ብለው የጤና ሚኒስትር አደረጓቸው። በነገራችን ላይ ጀነራል ስብሐት የፋርማሲ ትምህርታቸውን አቋርጠው በረሃ የወረዱት ገና ሁለተኛ ዓመት ላይ እያሉ ነው። 21 ዓመት በሳህል ቆይተው ስልጣን ሲገኝ ግን ይህቺ የሁለት ሴሚስተር ስልጠና ስብሐት ኤፍሬምን የጤና ሚኒስትር አድርጋቸዋለች። እንደገና በ1985 ዓመተ ምህረት ከንቲባነትንም ጤና ሚኒስትርነትንም ደርበው እንዲይዙ አደረጓቸው።
ዓለም ላይ የዋና ከተማው ከንቲባ፣ የጤና ሚኒስትር ሆነው ያገለገሉት እዚህ አፍሪካ ቀንድ ኤርትራ በተሰኘች አገር ላይ ብቻ ሳይሆን አይቀርም። ቀጥለውም የመከላከያ ሚኒስትር ሆኑ። አሁን ደግሞ የማዕድን ሚኒስትር ናቸው። እናም ሺዎችን አንቀሳቅሰው ጦር መርተው አስመራ የገቡት ጀነራል ስብሐት ኤፍሬም ከ1983 ግንቦት ወዲህ ስራቸው ለአለቃቸው መላላክ ሆነ። በልብ ወዳጆቻቸው ላይ ጨክነውም የአቶ ኢሳያስን ተልእኮ በመፈጸም የትግል ጓዶቻቸውን አሰሩ፣ ለእስሩም ተባባሪ ሆኑ። ለዚህም ከላይ የጠቀስኩት የ2013ቱ የመንግስት ፍንቀላ ሙከራና G15 የተሰኘው የለውጥ እንቅስቃሴ ይጠቀሳል። G15 እና ስብሐት ኤፍሬም። ከ1990ዎቹ የኢትዮ ኤርትራ ጦርነት ማግስት በሻዕቢያ ውስጥ አለመግባባት ተከሰተ። ያካሄድነው ጦርነት ተገቢ አልነበረም፣ ቃል በገባነው ልክ ዴሞክራሲያዊ ስርዓት ማስፈን አለብን የሚል ቡድን በአንድ በኩል ቆመ። ቡድኑ ከአስመራ ወጣ ባሉ ቦታዎች መኪና ውስጥና በተለያዩ ምስጢራዊ ቦታዎች ውይይቶችን ያደርግ ነበር። በእነዚህ ውይይቶች ላይም ገና ከመጀመሪያው ጊዜ አንስቶ ስብሐት ኤፍሬም እንደነበሩ ፕሮፌሰር በረከት ጽፏል። እነዚህ ከፍተኛ የሻዕቢያ አመራሮች የያዙትን አቋም ከተማው ላይ በሚታተመው ጋዜጦች ላይ ማውጣት ቀጠሉ። ይሁን እንጂ እንቅስቃሴውን ፕሬዝዳንት ኢሳያስ ደረሱበት። እነዚህን ባለስልጣናትና ሐሳባቸውን ያሰራጩ የነበሩ ጋዜጦችንም ሰብስበው አሰሩ። ይህ ታሳሪ የሻዕቢያ ክንፍ ቡድን 15 ተብሎ ይጠራል። 15 የባለስልጣናቱና የጋዜጠኞቹ ቁጥር ነው። ፕሮፌሰር በረከት በዚህ ወቅት የነበረውን የጀነራሉን አቋም ስብሐት ለምን ኋላ ላይ እንዳፈገፈገ ለታሪክ አጥኚዎች የሚተው ይሆናል ብሎ አልፎታል። Understanding Eritrea በሚለው መጽሐፉ የሻዕቢያን ጓዳ ጎድጓዳ የጻፈው ማርቲን ፕላውት ግን ስብሐት ኤፍሬም የኢሳያስ ታማኝ ሆኖ ቀጠለ ብሎ ገልጾታል። ያኔ ከታሰሩ ባለስልጣናት መካከል የወቅቱ የውጭ ጉዳይ ሚኒስትር ጴጥሮስ ሶሎሞን ይጠቀሳሉ። አቶ ጴጥሮስ ደግሞ የስብሐት የሚስጥር ጓደኛ ናቸው። ሁለቱ ሰዎች ወደ በረሃ የወረዱት አብረው ነው። ወደ ሳህል ከማቅናታቸው በፊትም በአዲስ አበባ የጥናት ክበቦችን መስርተው ፖለቲካ የጀመሩት፣ ስፖርታዊ ስራዎችንና ለበረሃ የሚሆን አመጋገብ ስልቶችን የተለማመዱት አብረው ነው። በበረሃ ዘመናቸው የልብ ጓደኛሞች ነበሩ። በመጨረሻ ግን ስብሐት ኤፍሬም ጓደኛቸውን ከሚያስረው የኢሳያስ ቡድን ጋር ወገኑ። አቶ ጴጥሮስን ጨምሮም ሌሎች የትግል አጋሮቻቸው በኮንቴይነር ውስጥ ታስረው ለሞት ሲዳረጉ ከአንድ ዓመት በፊት የወጣ ጥናት በሕይወት የሚገኙት ሁለት ባለስልጣናት ብቻ ናቸው ብሏል። ስብሐት ኤፍሬም ግን በተደላደለ ኑሮ የዕድሜ ዘመናቸውን እየገፉ ነበር። ልጆቻቸውንም በስዊድን በቅምጥል ሕይወት አስቀምጠው ውድ ትምህርት ቤት አስተምረዋል። በመጨረሻም ጀነራሉ የንጹሐን ደም ከመቃብር ጮኸችና የግፉዓን ድምፅ ተጣራና በጥይት ተመቱ። ከፍተኛ ቁስለትም አስተናገዱ። የፕሮቴስታንት አማኝ እንደሆኑ የሚገመቱት ጀነራሉ አሁን እጃቸው ላይ ያለው ሥራ ጌታ ሆይ ነፍሴን አደራ የሚል ጸሎት ብቻ ይመስለኛል። ይኸው ነው፣ አበቃው።